እኛ በእግራችን እኮ የገባ።
ሁለተኛ ማለት ነው። ጠዋት ላይ እንደታደራችሁ ተባብለናል። ያው ዛሬ ላይ እንግዲህ ሁላችሁም እንደምታውቁት የዚህን የበጋ መስኖ ስንዴ ልማት ከ2015 ዓ.ም ጀምረን ወደ ስራ ገብተናል። በዚህ መሰረት እዚህ ቀበሌ ላይ ገና ዘንድሮ ነው እየጀመርን ያለ ነው። በሌሎቹ 01 ሀራ፣ 02፣ 014፣ 05 እና አብዛኛው የቆላ ክፍሎች በስፋት ለ3 ተከታታይ ዓመታት በስፋት እየሰራንበት ያለው ስራ ነው። በዚህ ዓመት ደግሞ 03 ቀበሌ ላይ እንደዚህ በጣም የሚለማ መሬት አለ። ይሄ ደግሞ ደጋ ከመሆኑ ጋር ተያይዞ በበልግ አብቃይነቱ በጣም የታወቀ ቀበሌ ነው። ይህንን ቀበሌ ወደ መስኖ ልማት ማስገባት አለብን በሚል ከቀበሌ የአመራርና ባለሙያዎች ጋር ተነጋግረን እዚህ ያለን የውሃ አማራጭ አለ። ይህን ውሃ በሞተርና በተለያዩ እንትኖች ተጠቅመን ማልማት አለብን። ውሃው እስከቻለ ድረስ፣ ውሃው ማልማት እስከቻለ ድረስ ማልማት አለብን በሚል ወደ ስራ ነው እንግዲህ ገብተና ማለት ነው። እንግዲህ ሁላችሁም እንደምታውቁት ስንዴ በጣም ተፈላጊ ሰብል ነው። አሁን አንዳንድ ሰው ስንዴ እናልማ ስንል የፖለቲካ እንትን እያደረገ እየወሰደ ያለበት ሁኔታ ነው ያለው። ስንዴ ማልማት በጣም ብዙ ፋይዳዎች አሉት። አንደኛ ስንዴ ከዓለም ላይ ከሚመረቱ ሰብሎች የመጀመሪያው፣ ከሩዝ ቀጥሎ ሁለተኛ ሰብል ነው። በምርታማነቱም ደረጃ በጣም የተሻለ ነው። በምግብነቱም ደግሞ ስንዴ የማይሆነው ነገር የለም። ዳቦ ይሆናል። እንደምታዩት ይሄ የሚያምር ዳቦ ከስንዴ ነው የተገኘው። እንጀራ ይሆናል፣ ንርፎ ይሆናል፣ መኮረኒ ይሆናል። ስለዚህ ከምግብ ፍጆታ አልፎ እንዳውም ለኢንዱስትሪ ምርቶች ግብአትም የሚሆን ነው ስንዴ በሚል በጠቅላይ ሚኒስትራችን initiative እንዲሁም የክልል አመራሮቻችን ባላቸው ቁርጠኝነት ይህንን ስንዴ ማልማት አለብን በሚል ወደ ስራ ገብተናል። ስለዚህ ለእናንተ መስኖን አስደግፈን መስራታችን ነው እንጂ አዲስ የሚሆነው ከስንዴ ልማት አኳያ ያለው ነገር በበልግ አብቃይነቱ በጣም የታወቀ ቀበሌ ስለሆነ በደንብ ታውቁታላችሁ ማለት ነው። ስንዴ ምን ያህል ፋይዳ እንዳለው፣ ምን ያህል ጥቅም እንዳለው ከኛ በላይ ደግሞ እናንተም በደንብ ታውቁታላችሁ ማለት ነው። ስለዚህ የምናደርገው ነገር ምንድነው? ያለን ውሃ ምንም አይነት ውሃ መባከን መቻል የለበትም። ውሃውን እንደምታዩት በሁሉም አካባቢ በጣም ውድ እየሆነ ነው። ምንም መሬት ላይ ጠብ የምትል ወደ ስራ የማትውል ውሃ መኖር መቻል የለባትም በሚል ውሃዎችን በደንብ በቁጠባ ተጠቅመን ማልማት ያለብንን ነገር ማልማት ስላለብን አሁን ላይ የጀመራችሁ ነገር ጥሩ ነው። ያቀረባችሁ ጥያቄ አለ። የዚህ ያለው የውሃ ጉዳይ አንድ ጥያቄ አቅርባችኋል። ይህንን ውሃ የምናጎለብተው ሆኖ ከተገኘ እስከታች ድረስ ያለው ማለት ይቻላል በሙሉ ቢፈታን ማስጠቀም የሚችል ማልማት የሚችል ውሃ ስለሆነ ይህን ውሃ ከእናንተ በኩል መሰራት ያለባቸው ነገሮች ይኖራሉ። የቀበሌ አመራሩም እዚሁ አለ። አብዛኛውም ደግሞ ማህበረሰብ ተጠቃሚ ሆናችሁት እዚሁ ስለሆነ ያላችሁት ቀበሌ የሚሰራው ስራ ይኖራል። ቀበሌ የሚሰራው ስራ ማለት ምንድነው? የግለሰብ መሬት ስለሆነ ውሃው ያለበት የመሬት ትክ የማዘጋጀት ስራ ቀበሌ እንዲሰራ ይደረጋል። እስከዛው ድረስ ግን ይህን ውሃ እንትኑን ማጽዳት ይጠይቀናል ማለት ነው። ሳሩን በደንብ አጽድተን አሁን ራሱ እየዘራ ላለነው ስንዴ መጠቀም እንችላለን ማለት ነው። ከግለሰቦቹ ጋር ያለውን ጉዳይ ቀበሌ የሚሰራውን ይሰራል። እኛም እንደ ወረዳ መስራት ያለብንን ሰርተን ወደ ስራ ማስገባት አለብን ማለት ነው።
ቆይ እስኪ።